በቃ ይሄ drug ምናምን የምትለውን ጉዳይ እባክህ ተወው።
ታዲያ ይህን ያህል በዚህ ደረጃ ለምን አሳሰበሽ? እኔ ምንም ሊገባኝ አልቻለም።
እንደማያውቅ በምን አወቅሽ?
ሻጮችን ስለማውቃቸው።
አውቃቸዋለሁ።
እነማን ናቸው?
ከማን ጋር እንደምታወራ ታውቃለህ?
በጊዜው ማን ብትሆን ግድ የለኝም።
ስማ በጊዜው፣ ስማ በጊዜው፣ ምን እየሆንክ ሚኪ? ምን እየሆንክ ነው? ስማ ሚኪ፣ ምን እየሆንክ? አትጋገኝ። በጊዜው እሪ
እማ መርዝ ጠጥታ ነው ብላ በስልክ ስታወራ ሰምቻታለሁ።
እኔ ፈተና ስለወደክ ተናዳብኝ ነው።
በቃ ሁላችሁም ያው ናችሁ። ተወኝ በቃ ዳኒ።
አለ። ሁላችሁም የሆናችሁ
የት ነበርሽ?
አንድ ጓደኛዬ ጋር ሄጄ ነበር።
ወንድ ሴት?
አጥናፍ፣ መስመር አትለፍ፣ እሱ አይመለከትህም።
Okay። አሁን ወደሚመለከተኝ ጉዳይ ልግባ። ጋዜጠኞች ምናምን ስላልሽኝ ሰዎች በደንብ ማወቅ እፈልጋለሁ።
የምን ጋዜጠኛ? ምንድን ነው የምታወራው?
ባለፈው ስለ drug እያጠኑ ነው ስላልሽኝ ጋዜጠኞች ልጠይቅሽ ነው የመጣሁት።
ምንም አያመጡም አላልክም ነበር?
አለም፣ የት እንደነበርሽ አውቃለሁ። ለምን እንደተከታተልኩሽ ታውቂያለሽ? እንደዋሸሽኝ ስለገባኝ። እውነቱን ንገሪኝ፣ አለበለዚያ አረም ናቸው ብዬ የጠረጠርኳቸውን ሰዎች አንድ በአንድ ነቅላቸዋለሁ። አንድ በአንድ።
አጥናፍ ተረጋጋ፣ ተረጋጋ። እሺ እነግርሃለሁ።
እመጣለሁ ካለች የት አለች?
እኔ ምን አውቃለሁ? ከወዲያ ወጥቼ የምተፋት መሰለህ እንዴ? እመጣለሁ ብላ ከቀረች እኔ ምን ማድረግ ነው ያለብኝ?
እሺ ደግመሽ ደውይላት።
የደወሉላቸው ደንበኛ ቴሌፎን ለጊዜው
ዘግተዋለች።
አየሽ፣ መጀመሪያም አልደወልሽላትም። ሊያ፣ ሚኪን አሳልፈሽ መስጠት አልፈለግሽም። ለነገሩ ተይው፣ ሁሉንም ነገር በራሴ መንገድ እደርስበታለሁ።
የምትደርስበት ከሆነ እኔን አትጨቅጭቀኝ ኤልያስ። መጀመሪያውን ነግሬሃለሁ። እኔ የስራ ባልደረባ
ባልደረባዬ አይደለሽም፣ አውቃለሁ። ግን ይሄ ከስራ ባልደረባነትም በላይ ነው። የምሮጠው የቤተሰቦቼን ወይም የጓደኞቼን ችግር ለመፍታት አይደለም፣ የሀገር ችግር ለመፍታት ነው። ጨርቃቸውን የጣሉ ጓደኞችሽ አያሳዝኑሽም? በየመንገዱ ጸጉሩን እያከከ የሲጋራ የሚለምንሽ ወጣት ህይወት አያሳስብሽ? ሊያ፣ እኔ ጋዜጠኛ ነኝ አይደለም አንቺ የማላውቀውን ሰው ቤት አንኳኩቼ መረጃ መጠየቅ ስራዬ ነው።
እንሂድ። የሰው ቤት ማንኳኳት ከሆነ ስራ ያለችበት ወስድህና አንኳኩተህ ታናግራታለህ።
አጥናፍ፣ እኔ እማዬ ትሙት ብዬ እንደማልዋሽ ታውቃለህ አይደል? እመነኝ፣ ይህንኑ ነው የማውቀው። እማዬ ትሙት እመነኝ።
አምኜሻለሁ። ስለ ደዋይዋ ማንነት ነግሮሻል?
ማን አሉኝ ስምዎን ግን? ወይዘሮ ኤልሳ።
ወይዘሮ ኤልሳ፣ ወይዘሮ ኤልሳ የምትባል ሴትዮ እንደሆነች ሲያወራ ሰምቻለሁ። አጥናፍ፣ ጋዜጠኛ ያልኩ ጓደኛዬ ጋር ደውላ ስለ ሐሽሽ ሻጮች የተናገረችው ወይዘሮ ኤልሳ ትባላለች።
የጋዜጠኛ ጓደኛሽ ስምስ ማን ነው? እንዳትዋሺ።
ምን ያደርግልሃል አጥናፍ? እሱ ምን ያደርግልሃል?
ምንም። የሰውየውን ማንነት ወይዘሮ ኤልሳ ትነግረኛለች። መልካም ቀን።
አጥናፍ።
ኪሩ፣ ምንድን ነው የሆንከው? ከትላንት ጀምሮ እኮ ተጨንቀሃል። ምንድን ነው? እኔ የማላውቀው ነገር አለ?
ሀረግ ሆስፒታል ገብታለች። ራሷን ለማጥፋት ሞክራ ነበር።
ምን? እርግጠኛ ነህ? መቼ?
እኔ አላውቅም። ሆስፒታል መሆኗን ብቻ ነው የማውቀው። እንዴት አድርጌ ሄጄ እንደምጠይቃት እንኳ አላውቅም።
ምን ልትሰራ ነው የምትሄደው? ኪሩቤል፣ ይባስ ልታሳብዳት ካልፈለግክ በስተቀር አትሄድም።
እሄዳለሁ። ሀረግዬ ስትሰቃይ ቆሜ ማየት የምችል ይመስልሻል? አልችልም። አልችልም። አንድ ነገር እንዳትሆንብኝ ሌሊቱ ሙሉ ስጸልይ ነው ያደርኩት። የጠላኋት መስሎኝ ነበር፣ ግን እስካሁን ድረስ።
አሁን ድረስ ምን? ኪሩቤል፣ አሁንም እወዳታለሁ እያልከኝ ነው? ኪሩቤል፣ ኪሩቤል፣ እያናገርኩ ነው። ኪሩቤል!
ሀረግዬ፣ ትንሽ ጠጪ። ቶሎ ድነሽ ወደ ቤት መሄድ አትፈልጊም? ልጆቹ በጣም ናፍቀውሻል። እዚህ ከመጡ ይጨነቃሉ ብዬ ነው ያላመጣኋቸው። እማዬ ዛሬ ትመጣለች። ሄሎ ውብሸት፣ ውብሸት ነው። ደህና ናት። ዛሬ በጣም ይሻላታል። እሺ ላናግራት እያለ ነው።
ሀረጌ የኔ ቆንጆ።
ታዴ፣ ምነግርህ ነገር አለ። እኔ
አንድ ጊዜ ከዳና ቢሮ ነው። ሄሎ፣ አቶ ዳኜ። አሃ።
ሄሎ። አዎ እቤት ነኝ። አዎ ብዙ ሽጫለሁ። የተወሰነ ነው የሚቀረኝ። ትናንት የሄድንበት የ high school party በጣም አሪፍ ነበረ። ቃል በገባህልኝ መሰረት ግን እጄ ላይ ያለውን እርሾ እንደጨረስኩ ስራውን አቆማለሁ አይደል? አላለቀም። ልጆቹ ገና ጀማሪዎች ናቸው። እሺ ትንሽ ጊዜ ስጠኝ፣ እስከ ነገ ጨርሰዋለሁ። ሄሎ ሄሎ።
ሄሎ፣ ሚኪ ስለሚባለው የሚቢ ላውንጅ ባለቤት አጣርተህ ንገረኝ። አዎ፣ አንድ ጋዜጠኛ ያስፈራራው እንደነበር የእኛ ሰው ነግሮኛል። ምናልባት የጋዜጠኛውን ማንነት ሚኪ ተብዬ ነግረን ይሆናል። የኤልሳን ነገር ለኔ ተወው፣ በጨዋ ደንብ አናግራታለሁ።
ነው አይደል?
ኤልያስ፣ እኔ ከዚህ በላይ መሮጥ አልችልም። ከዚህ በላይ እኔ መሮጥ አልችልም። ብሎክ 198 የቤት ቁጥር 16። እኔ እንዳሳየህ እንዳትነግራት።
አንድ ቀን እኮ አስተዋውቀሽን ነበረ። ካስታወሰችኝስ?
በጭራሽ አታስታውስም። የኔን ስም እንዳትጠራ። ኤልያስ፣ ኤልያስ፣ ጋዜጠኛ ነኝ ካልካት በመስኮት ነው የምትወረውረ። ይህን ቦርሳን ደግሞ አምጣ። ስማኝ፣ በተሻለ አቅም ሀብታም ሀብታም ተጫወት፣ አለበዚያ አታናግርህም።
እና ታዲያ ምን ብላት ነው የምታናግረኝ?
ኧረ እንዴ፣ የማላውቀውን ሰው ቤት እያንኳኳ ነው መረጃ የምቀበለው አላልክም ነበር? እንዴ? በቃ እንዲቀና ከፈለክ አንዴ ሳመኝ።
ሐረግ፣ ምንድን ነው እነግርሃለሁ ያልሽኝ ነገር? ባለፈውም ዋሽቻለሁ ብለሽኝ ነበር። ምንድን ነው ሐረግ?
ውብሸት፣ ታዴ ተረጋጋ።
እዚህ ምን ትሰራለህ?
ታዴ ተረጋጋ።
ሐረግን ለመጠየቅ ነው የመጣሁት።
ኪሩቤል ውጣ፣ ውጣ! ህይወትን ያመሰቃቀልከው አንተ ነህ። ውጣልኝ!
ውጣ እያለች ነው። ለምን ደግሞ አትወጣላት?
ባልወጣስ?
እንድትወጣ አደርግሃለሁ።
አቤት።
ማን ነው?
ማንን ፈልገህ ነው?